ምስክርነቶች ወደዚህ እየተጻፉ እየመጡ ነው ያሉት። በእውነት ስሜን ጻድቁ አባቴ፣ ስሜ ወለተ ስላሴ ይባላለው። ጻድቁ አባቴ አቡነ እጨጌ ዮሐንስ የተባረከ ትዳር ሰጥተውኛል። ምን ያለ ላሌላችሁ እንዲሁ የተባረከ ትዳር ይስጣችሁ። ከዚያ አልፎ ደግሞ በአሁኑ ሰዓት ላይ በጠየኳቸው መሰረት የ5 ወር በእውነት ነፍሰ ጡር ነኝ። እልል ብላችሁ እግዚአብሔርን አክብሩልኝ፣ አመስግኑልኝ። እንዲሁ በጠየኳቸው መሰረት ስራዬንም ባርከውልኛል። በድጋሚ በእልልታ እግዚአብሔርን አክብሩላቸው፣ አመስግኑላቸው። ወለተ ሰንበት እባላለሁ። አሞኝ ወደ ሆስፒታል ሄድኩኝ። የኩላሊት ጠጠር ነው ተባልኩኝ። በጣም በከባድ ሁኔታ ላይ ነበረ። መጥቼ ለጻድቁ ጸበል እምነታቸውን ተዳሰስኩኝ። በጣም የሚገርማችሁ ጻድቁ እንዲሁ ያለ ኦፕራሲዮን ራሳቸው ኦፕራሲዮን አድርገው ፈውሰውኛል። እልል ብላችሁ ጻድቁን አክብሩልኝ። ለክብራቸው መግለጫ እንዲሆን 500 ብር አስገብተዋል። እግዚአብሔርን አመስግኑላቸው በድጋሚ። እንዲሁ ጻድቁ አባቴ አቡነ እጨጌ ዮሐንስ ያደረጉልኝ ብዙ ነው። ታምሜ በህመም ምክንያት ብዙ ተቸግሬ ነበረ። ቤቴም ፈርሶብኝ ወደ ሩቅ ቦታ ተልኬ ነበረ። ጻድቁን በመማፀን ካሰብኩበት እዚሁ ከአካባቢ ሰጥተውኛል። እግዚአብሔርን በእልልታ አመስግኑልኝ። ወለተ ኢየሱስ እባላለሁ። ለክብራቸው መግለጫ አንድ ጥላ አስገብተዋል። እስኪ እልልታ ያንሳል፣ ምስጋና ያንሳልና ወለተ መስቀል ወንድሜ ታሞብኝ ነበረ። ወንድሜን ስለማሩልኝ ለክብራቸው መግለጫ 5 10,000 ብር አስገብተዋል። እግዚአብሔርን በእልልታ አክብሩላቸው። ወለተ አረጋዊ ይባላሉ። ስለት ነው። 1,000 ብር እንዲሁ አስገብተዋል። እስኪ በዙሪያው ያሉት የማያምኑት፣ በዙሪያ ያሉ የሚያነቡ የሚያለቅሱ፣ በመላው ዓለም ላይ ይህንንም የሚከታተሉ ብዙ ኦርቶዶክሳውያን የተለያዩ ሚዲያዎች ስላሉ እኛ ተባርከን ነው፣ እኛ ተቀድሰን ነው፣ እኛ እንባችን ታብሶልን ነው፣ እግዚአብሔር ቀን ጨምሮልን ነው ብላችሁ እግዚአብሔርን በድጋሚ በእልልታ እስኪ አክብሩት፣ አመስግኑት። ስሙ የተመሰገነ ይሁን። ብዙ ምስክርነቶች ከትምህርቱም በኋላ በስፋት በሰልፍ እንናገራለን። ጥቂት ታገሱ። ታምሜ የነበረ ጻድቁ ስለማሩኝ ስለፈወሱኝ ለክብራቸው መግለጫ ብለው አንድ እናታችን ሻማ አስገብተዋል። እሺ፣ ሴት ልጅ ነበረኝ፣ ደግሞ ወንድ ልጅ እንዲሰጡኝ ጻድቁን ተማጸንኳቸው። ልጅ መስጠት ይችላሉ አይችሉም? የሚገርማችሁ ከ568 በላይ በዚህ ቅዱስ ስፍራ ላይ ተመዝግቦ ያለ ነው። ጻድቁ ልጅ ሰጥተዋል። ከዚያ መካከል ደግሞ አሁን የሚጨምረው ደግሞ የወንድማችን ነው። ልጅ ሰጥተውኛል፣ ወንድ ልጅ። እልል ብላችሁ እግዚአብሔርን አክብሩልኝ። ለክብራቸው መግለጫ ጥላ አስገብተዋል። እንዳልኳችሁ ምስክርነት ጊዜው ስላለ በስፋት እንገልጸዋለን። ከትምህርቱም ከዝማሬውም በኋላ የእናታችንን ብቻ ተናግረን በኋላ ተመዝግቦ በኋላ ምስክርነቱን እናገራለን። እንዳልኳችሁ ሰንበት ነው። ሁላችንም ተረጋግተን ቃሉን ሰምተን ዘምረን ነው መሄድ ያለብን። እሺ፣ ወደ ዝማሬው ከመሄዳችን በፊት ክርስትና ስምሽ ወለተ ገብርኤል ትባላለች እህታችን ማለት ነው። በጣም ከሚያስከፋ አንድ አሳዛኝ በሽታ ጻድቁ ስለፈወሷት አንድ ደቂቃ ለእርሷ ለራሷ እንሰጣትና በቃሏ ጻድቁ ያደረጉላትን ትመሰክርልናለች።
እግዚአብሔር ይመስገን። 2016 ላይ ነው ሚያዝያ ወር ላይ ነበረ በሽታ የተገኘብኝ። ከግንቦት ጀምሮ ነበር ሕክምናውን ስከታተል የነበረው። ከዛ በኋላ መጥቼ እዚህ ጸበል እምነቱን ቅባ ቅዱሱን አባቶች በገድል እያሻሹ ቅባ ቅዱስ እየቀቡኝ በጣም አመት ሆኖኛል። እመላለሳለሁ። Chemo ተጀመረ። Chemo ተጀምሮ በቃ chemo ደሜ መውሰድ አልቻለም። በስቃይ ነበረ እስከ አምስተኛው chemo ድረስ የሄድኩት። ከዛ በኋላ ስድስተኛው ላይ chemo አልቀበል አለ ደሜ። በብዙ መከራ በብዙ ስቃይ፣ እኔ ግን ተስፋ አልቆረጥኩም። ጻድቁ እየመጣው ጸበል እጠመቃለሁ፣ ቅባ ቅዱስ እቀባለሁ። ሐኪም ቤት ቀየርኩና በቀደም ዕለት ቅዳሜ ዕለት ነው ሕክምና ጀመርኩ። ሙሉ ሕክምና ስጀምር በቃ ዶክተሩ ከአንዳንድ አንቺ እድለኛ ነሽ፣ በደምሽም በጉበትሽም በምንም ነገር ጡትሽ ላይ የማየው ነገር የለኝም፣ ካንሰር የሚባል ነገር አላየሁም ምንም ነገር የለብሽም። እግዚአብሔር ክብሩ ይስፋ። ጻድቁ ሁሌም ከጎኔ ናቸው፣ ሁሌም ካጠገቤ ናቸው። በእምነት መምጣት፣ የታመማችሁ ካላችሁ በእምነት መጥታችሁ መጸለይ፣ ማልቀስ፣ ጻድቁን መጠየቅ፣ ጻድቁ ያደርጉታል። አንድ ሕክምና ብቻ ናት የምትቀረኝ። እሱንም ጻድቁ ትልቅ ነገር እንደሚያደርጉልኝ አምናለሁ፣ እተማመናለሁ፣ በእምነት እጓዛለሁ፣ እድናለሁ። እርግጠኛ ነኝ። እልል ብላችሁ አመስግኑ።
ያንሳል ያንሳል እልልታው። በእውነት የተወደዳችሁ ክርስቲያኖች ጻድቁ እንባቸውን ያበሱት በእውነት ከካንሰር ነው ጻድቁ የፈወሱት። እልልታው ያንሳል። ብዙ ተስፋ ያስቆርጣል፣ ብዙ እንባ እንድናወርድ ያደርጋል። ግን በእውነት በጻድቁ ቃል ኪዳን ተምረናል። እንዲሁ በእውነት ታገርላችኋለን። ዘማሪት በእምነት በመካከላችን ትገኛለች። በዝማሬ እግዚአብሔር እንድናገለግል ታደርጋለች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ቆያችሁ? አሜን። አባታችን ስሙ የተመሰገነ ይሁን።
ከፊቴ ናትና ኃጢአቴ ስደድ ፈለግኩ ኃጢአት ከኋላዬ እያሳደደች እያሳደደች ወርቅ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ እጨጌ ዮሐንስ ሐመልማለ ወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ እጨጌ ዮሐንስ ሐመልማለ ወርቅ እንደ ወይን እንደ ወይን እንደ ዘለላ እንደ ወይን እንደ ወይን እንደ ዘለላ ስምህ የጣፈጠ ታምር ያማረ ስምህ የጣፈጠ ታምር ያማረ ያማረ እጨጌ ዮሐንስ። ፈተና ወጀብ ቢበዛ አይተናል ሕዝቡን ሲያበዛ በሕይወት አንዴ ጠርቶናል እግዚአብሔር መቼ ተወናል? እግዚአብሔር መቼ ተወናል? ፈተና ወጀብ ቢበዛ አይተናል ሕዝቡን ሲያበዛ እግዚአብሔር መቼ ተወናል? እግዚአብሔር መቼ ተወናል? ፍቅር ነው የናርዶስ ሽቶ ወደደን ተሰቅሎ ሞቶ ሕይወት አለን አሁን ፈተና ወጀብ ቢበዛ አይተናል ሕዝቡን ሲያበዛ። እጃችሁን ከፍ አድርጋችሁ እግዚአብሔር መቼ ተወናል? እግዚአብሔር መቼ ተወናል? መኳንንት ደጁን
ሩፋኤል ይባላል። የዛሬ ዓመት መጣሁኝ። ጻድቁ ልጅ አልነበረኝም፣ ልጅ እንዲሰጡኝ ተማጸንኳቸው። አሁን የ4 ወር ነፍሰ ጡር ነኝ። እግዚአብሔርን አመስግኑላት። ስሙ የተመሰገነ ይሁን። እሺ ጌታችን ክርስትና ስምሽ? አቤት እኚህ ጻድቅ የሚገርሙ ናቸው። ጤና ሰጥተውኛል። ትዳር አልኳቸው፣ ትዳር ሰጥቶኝ ልጅ ሰጡሽ፣ ልጅም ሰጥተውኛል። ለክብራቸው መግለጫ ጥላ አስገብታለች እህታችን። ይቀራል ይፈጽማሉ። የትምህርታችን መጋቢ ሐዲስ ያስተማሩት እሱ አይደለ? የለመኑትን ሁሉ የሚሰማ አምላክ ነው፣ ቸር አምላክ። ክብርና ምስጋና ለስሙ ይሁን። አሁንም የጠየኳቸውን ነገር እንዲፈጽሙልኝ በጸሎት አስቡኝ። እግዚአብሔር ያስብልን። እሺ እሺ እሺ። ቅዱስ ሥጋውና ክቡር ደሙን ለመቀበል ያብቃልን እግዚአብሔር። ከክፍለ ሀገር ነው የመጣሁት። እዚሁ ጻድቁን እየተማጸንኩ ነው ያለሁት። ከማሩ ለጻድቁ ማደርገው ነገር አለ። እግዚአብሔር በምሕረት ይጎብኛችሁ፣ ለምስክርነት ያብቃዎት። እሺ ሌላ ቶሎ በሉ፣ ወደዚህ ነው የተወዳችሁ ክርስቲያኖች አሳልፏቸው። ወንዶች እኮ መንገድ አተው ነው በዚህ በኩል ማለት ነው። ወንበሩን ጠረጴዛውን የሚችሉ በጣም ብዙ ይታዩኛል፣ እውነት ለመናገር ማለት ነው። እሺ ወለተ ሰማዕት አባታችን ተነሱ። እናንተ ወለተ ሰማዕት 10,000 ብር እግዚአብሔርን አመስግኑ ቃል ገብተዋል። 10,000 ብር ታዲያ ይብቃው ወገኖች ክርስቲያኖች። ጠረጴዛው አያስፈልግም፣ ወንበሩ አያስፈልግም። እንዲሁ ደግሞ ቢሮውም ሳያልቅ እንዲሁ እንለያይ። የተወዳችሁ ክርስቲያኖች ቢያንስ 10 ሰው ወንዶች የሉም እውነት ለመናገር ዛሬ። እሺ ታዲያ ወደዚህ ነው የተወደዳችሁ ክርስቲያኖች ከ5,000 ብር ከ1,000 ብር ጀምሮ ቃል ገብተን የጀመርነውን መፈጸም አለብን። ወቅቱ ክረምት ነው። ፍልሰታ ትመጣለች። እዚያው ቦታ ላይ ሆነን እናስቀድስበታለን። ሌሎችም ብዙ ነገሮች እናደርጋለን። እውነት ለመናገር በተለይ የክቡር አባታችን ቢሮ ብዙ ሰነዶች በቀድሞ ዝናብ እየገባ ሰነዶችን እያበላሸ ነበር። የክቡር ጸሐፊያችንን ቢሮ ልክ እንደዚሁ ማለት ነው። እና በእውነት እንዲህ ባለ መልኩ እንዲህ ባለ አገልግሎት ላይ ያለን እንዲህ መቸገር ስላሌለብን እንዲህ ያደረጉ ወንድሞች እህቶች አሉ፣ ክብር ይገባቸዋል። እውነት ለመናገር አንዲት እህት ናት በሩንም እንዲሁም ደግሞ መስኮቱንም እንዲሁ የቻሉ ማለት ነው። ምስጋና አቅርቡላቸው እስኪ ለወለተ ማርያም እና ለባለቤቷ ማለት ነው። ክብርና ምስጋና ለስሙ ይሁን። ሌሎች ግን አሁን የቀሩትን ግን እኛ መጨረስ ይገባናል። ሰልፉ ለምንድን ነው? ለመዳን። እግዚአብሔር እሺ። ወለተ ሥላሴ ችግር ነበረብኝ፣ የነበረብኝን ችግር ጻድቁ ስለፈወሱልኝ ስለፈቱልኝ ለክብራቸው መግለጫ ጥላ። እሺ እሺ እሺ። የሚገርም ፀጉሬን በጣም ያመኝ ነበረ። መጥቼ ለጻድቁ መንገር አልቻልኩም ነበር። እዚህ ከመጣ ሰው ጸበላቸው ደረሰኝ፣ ይሄው ደረሱልኝ። እልል ብላችሁ ጻድቁን አክብሩልኝ፣ አመስግኑልኝ። አንድ ጥላና እንዲሁም ደግሞ ጧፍ እህታችን አስገብታ።